እነዚህ ወጣቶች ከጎንደር ተነስተው ወሎን አቋርጠው ሸዋን አቋርጠው አዲስ አበባ ላይ ዋና ያደረጉባቸው ምክንያቶች አሏቸው። Headquarter ኡ ቦሌ ነው። ዘራፊዎቹ፣ ሌቦቹ፣ ጨካኞቹ፣ ፋሽስቶቹ፣ ሰው አስገዳዮቹ በሙሉ እዛ ነው ያሉት። ይሄ ማለት ምንድን ነው? የአማራ ህዝብ ከኦሮሞ ሰፊ ከሆነ ኦሮሞ ህዝብ ጋር ጠላት አይደለም፣ ከባለስልጣኖች ጋር ነው ጠላት። ይሄ ትክክለኛ የሆነ መልእክት ነው። የምንዋጋው እኛ ከኦሮሞ ጋር አይደለም። የምንዋጋው ግን አዲስ አበባ ተቀምጠው አማራን ከሚያስጨፈጭፉ ነው። ወለጋ ላይ የሚያስገድለው ሌባው፣ አጭበርባሪው፣ ሹፌር፣ ተራ ሹፌር አፍነው 1 ሚሊዮን የሚጠይቁት አዲስ አበባ የተቀመጡ ሰዎች ናቸው። እነዚሁም ደግሞ ፋሽስቶቹ ቦሌ ነው ያሉት በአብዛኞቹ ያሉት። ይሄ አይቀርላቸውም። በነገራችን ላይ ኬንያም የገባ ሁሉ አይቀርም። በእንደዚህ አይነት ንጹሐንን የሆኑ ሰዎችን የፈጁት ሰው የትም አገር ቢሆን እስራኤል እንዳደረገችው አማራ ከማድረግ ወደኋላ አይቆጠብም። ይሄ ማለት ግን ከሰፊው የአማራ፣ የጉራጌ፣ የከምባታ፣ የትግራይ ህዝብ ጋር ጠብ የለው። አማራ በትክክለኛ ጠላቶቹን በራሱም ውስጥ ያሉትን ልክ እንዳገኘው ተሻገር አይነቱን ሆዳሞችንም እነሱንም አብሮ ይሸኛቸዋል። ምንም ጥርጥር የሌለው ጉዳይ ነው። ልጃችን ወንድሞቻችን የከፈሉት መስዋዕትነት ግን ክቡር። አብይ ማወቅ ያለበት እና አማራን በምንም አይነት ነገር ማንበርከክ እንደማይችሉ ማወቅ አለባቸው። አዲስ አበባ መደበቂያ አይሆንም። ይልቅስ አብይ ቀኑ ሳይመሽበት አማራ አሁንም ማንንም ለመበቀል አይታገልም። ግን እነዚህን ግፈኞች ግን ለመቋቋም የግዴታ ይታገላል። ምንም ጥርጥር የሌለው ሞትን እንደማይፈራ በሞት ማስፈራሪያ ስለሆነ okay፣ ሞት ግን እንደማይፈራው ነው። እነ ናሁሰናይ እኮ በልህ በጣም ቄንጠኛ የሆነ መኖር የሚፈልጉ ልጆች ነበሩ። መኖር ስላልቻሉ ነው አይደለም። ሶስቱም ቢሆኑ አብይ ከድሃ ቤተሰብ መጥቶ በልህ ድሆችን እንዲመጨፍጨፉ በጣም የሚገርም ነው። ይሄ የሳይኮሎጂ መጠናትም ያለ ነው። የስነ ልቦና ችግሮች አሉ። ስለዚህ አማራ ምልህ ለስልጣን አበቃ ግን ተካደ። ፋኖ እኮ የክህደት ተክዶ እኮ የመጣ ድርጅት ነው። ዋናው ነገር በ2 ዓመቱ ጦርነት እኮ ደብረ ብርሃን ላይ ደርሶለት ነበር ትግሬ አይደለም ያዳነው ከሞት መንጋጋ ያወጣው አማራ። ይህን ግን የተካደ ነው። ስለዚህ ለዚህ ክህደት ደግሞ ራሱን ለራሱ የግዴታ መቆም አለበት። ደጋግመን የምንጠይቀው ነገር ምንድን ነው መሰለ፣ አማራ መንበርከክ የለበትም። በእርግጥ ይሄ ኦፕሬሽን ማን ነው assignment የሰጠው? እንዴት ከዛ ድረስ እዚህ ድረስ ሊመጡ ቻሉ? ይሄ ኦፕሬሽን በአንድ በኩል ትክክለኛ ሲሆን technically ደግሞ መፈተሽ ያለበት ሁኔታዎች አሉት። የኢህአፓ አይነት በከተማ ውስጥ የምታደርገው ውጊያና በገጠር የምታደርገው ውጊያ ልዩነት አለው። አማራ ከዚህ በፊት ኢህአፓ ያደረገችውን ስህተት ደግሞ መደረግ የለበትም። የከተማ ውጊያ በጣም ከፍተኛ የሆነ ጥንቃቄ የሚያስፈልገው ነው። በእነሱ ምክንያት ለምሳሌ በብዙ ሺህ የሚቆጠሩ አማሮች ታፍሰው ተወስደዋል። የት እንደተወሰዱ እንኳ አይታወቅም። አሁን ለአንዳንድ ፕሮፓጋንዳዎች okay እንደዚህ አድርገው ምናምን okay ይባላል። ግን ለትክክለኛ አማራ ግን ህመምም አለው። በሌላ በኩል በነናሁሰናይ ደግሞ ስም አሜሪካ ተቀምጦ ምናምን ገንዘብ ለመሰብሰብ okay ያንን ጨዋታ የሚጫወቱ ሰዎች እንደሚነሱም ደግሞ እናውቃለን። ሞትን ማትፈራ ከሆነ አሸናፊ ትሆናለህ። ይኸውልህ ምን መሰለህ፣ በፍልስጤምና በእስራኤል ውጊያዎች ታሪኮች ውስጥ ፍልስጤሞቹ ሽብር ፈጣሪዎች ናቸው ይላል እስራኤሎች። የፍልስጤሞቹና የፍልስጤም ደጋፊዎች ደግሞ እስራኤል አፓርታይድ ናት ይላል። ይሄ ያለ በነገራችን ላይ ይሄ በፖለቲካ ውስጥ ያለ ነገሮች ናቸው። ዋናው ነገር እነሱ በሚሉ ሆነ አለመገኘቱ ጉዳይ። የአማራ ህዝብ ማንም ነፃ አያወጣውም። በደቡብ አፍሪካው እኮ የአፓርታይድ ውጊያው ጊዜ እኮ እነዚህ barbarians okay ይባሉ ነበር አይደለም እንዴ? ገና ከጫካያ እንደወጡ እየተባለ በምዕራብ ፕሮፓጋንዳዎች ማአት ነገር ይሰሩ ነበር። በ colonialism ጊዜም እኮ እንግሊዞች፣ ፈረንሳዮች በአፍሪካ ውስጥ እኮ ልናሰለጥን እያሉ ነው አይደለም እንዴ? እና በጣም ይሳደቡም ነበር። ይሄ ያለ ጉዳይ ነው። ስለዚህ እገዛሃለሁ አትገዛኝም ነው ውጊያው። ይሄ ምልህ terrorist አለው ምናምን እስራኤል Palestinian ን terrorist ብላ እኮ ምንም ያመጣችው ነገር የለም። ያው ውጊያ ላይ ናቸው አይደለም። ስለዚህ Palestinian እና የ Palestinian ደጋፊዎች ደግሞ እስራኤልን ጽዮና ማን ነው ዘረኝነት ብለው አፓርታይድ ብለው ምንም የሚያመጡት ነገር የለም። እና እንደ ጉልበት ነው እንደ ኃይል ነው። እስራኤል ዛሬ በዓለም ላይ እኮ ያላት ስፍራ በራሷ ጉልበት ነው። ስለዚህ በራስ ጉልበት ነው፣ አትጠራጠር። አብይ የመጨረሻ መደራደሩ እንደማይቀር እኔ እርግጠኛ ነኝ። ያው እድል ካለው።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ እንድንወያይ እንደወትሮው ወደ አንጋፋው ጋዜጠኛ ዜናነህ መኮንን ኢየሩሳሌም ደውለን አግኝተነዋል። ዜናነህ እንግዲህ ዛሬ ጤናው መለስ ብሎ ከኛ ጋር እየተወያየ ይቆያል። ባለፈው ሳምንት እንግዲህ በእሱ ጥያቄ በነበረበት የጤና ሁኔታ አልተወያየንም ነበር። ዛሬ ባሉት ወቅታዊ ጉዳዮች ላይ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ዜናነህ፣ እንደምን ሰነበትክ? እንግዲህ ከሆስፒታል ወደ ቆይታ በኋላ እንዴት ነው ጤና? አሁን እንዴት እየሆንክ ነው?
አዎ ደህና ነው። ምልህ ከባድ ነበር። ባለፈው ሳምንት ትንሽ ከበድ ያለ ሁኔታ አለ። ያለንበትም ሁኔታ ምልህ ትንሽ ከባድ ነው። የጦርነቱ የኔም ጤና ጉዳይ እንደዛም እንደዛ ማድረግ፣ አሁን ግን እግዚአብሔር ይመስገን ትንሽ ቀለል ብሎኛል። ማመስገን ነው። የሰጠውን የማይችል የለም ይላሉ ሀገራችን ሰዎች።
ተመስገን። እንግዲህ እግዚአብሔር ጨርሶ ይማርህ።
አሜን አሜን።
ዜናነህ፣ እንግዲህ ያለው ወቅታዊ ሁኔታ እንደምታየው ነው። ትላንት አዲስ አበባ የተፈጠረው ነገር አለ። ያን ተከትሎ ደግሞ ስርዓቱ አስቀድሞም በአማራ ሕዝብ ላይ ጥላቻ ያለው አገዛዝ አማራን ቤት ለቤት፣ መንገድ ለመንገድ፣ በየመስሪያ ቤቱ ሰበብ እየፈለጉ ያው አማራን ከማጥራት፣ ማጽዳት፣ ዘር ማጥፋት እርምጃ ላይ ስለሆኑ ያንን ለማስፈጸም በፍጥነት አቅደው የተንቀሳቀሱበት ሂደት አለና አጠቃላይ ወጣቶቹን ሕይወትን የመናቅና ለአገዛዙ እጃችንን አንሰጥም የማለት እርምጃ፣ በተለይ ደግሞ ተኩስ የተከፈተበት አካባቢ ጀነራሎቹን ጨምሮ ዋና ዋና የፖለቲካ አመራሮች የሚባሉ ጭምር የሚኖሩበት መኖሪያ ቤት አካባቢ ነው። እንግዲህ ቦሌ ሚሊኒየም አዳራሽ ከዛ ጀርባ በሁለቱም አቅጣጫ የባለስልጣናት መኖሪያ ሰፈር አካባቢ የተፈጠረ ነውና ወጣቶቹ በአንድ በኩል ምን አስበው ነበር፣ ምን አቅደው ነበር የሚለው ጥያቄ እንዳለ ሆኖ፣ ነገር ግን በአማራ ሕዝብ ላይ ጦርነት የከፈተው አገዛዝ ደግሞ ዛሬም የአማራ ጥላቻውን በግልጽ ያንን ጉዳይ መሰረት አድርጎ በቀጥታ አማሮችን ወደ ማጥቃት፣ ወደ መዝረፍ፣ ወደ መደብደብ፣ ወደ ማፈስ የሄደበትና በሺ የሚቆጠሩ ትላንት ብቻ የኦሮሚያ ልዩ ኃይልን ወደ አዲስ አበባ በተጨማሪ በማስገባት በሁሉም አቅጣጫ ከፍተኛ አፈሳ የነበረበት ሂደት አለና እንደው አጠቃላይ ሁኔታውን እንዴት ነው የተከታተልከው?
ይኸውልህ ምን መሰለህ፣ እየቆየች የምታስቀኝ ሚስት አገባሁ አላሉ አማራ። የኢትዮጵያ ሁኔታ በጣም ከድጡ ወደ ማጡ ነው። በጣም በጣም አስቸጋሪ የሆነ ሁኔታ ላይ ነው ያለው። አማሮች ተገፍተው ነው ምልህ ፋኖ የሚባለው ብዙ የመጀመሪያ አብይ እንደመጣ ምልህ ጥሩ ነገር ያመጣል ተብሎ የመጀመሪያው ቁጥር አንድ ማለት ይቻላል አማራ ነበር የሚደግፈው የነበረው። ጦርነት ተከፈተ ከትግራይ ጋራ። አማሮቹ የተሰለፉበት የወልቃይት ጉዳይም ነው። የወልቃይት ጉዳይ፣ የአማራ ጉዳይ በእስር ቤት ምልህ የተሰቃዩበት ያንን ለመቋቋም እንጂ ትግራይን ለመውረር አልነበረም። ከዛ በኋላ ግን ክህደት ተጀመረ። ክህደት እኮ በጣም ቆይቷል። በነገራችን ላይ በአብይ ክህደት የተጀመረው በጣም ቆይቷል። ችለነው ነው እንጂ። ስለዚህ አማሮቹ በመገፋታቸው ፋኖ የሚባል ነገር ኃይል የግዴታ እንዲፈጠር አደረጉ። አሁን እንኳ ስትመለከት እነ ጀነራል ብርሃኑ በቀለ በዳዳ የሚባሉ ሰዎች ከነሱ ራሳቸው ከአንደበታቸው የሰማነው አማራን በሁለት ቀጠና ከፍለውታል። አንደኛው ቀይ ቀጠና የሚባል አለ። ሁለተኛው አረንጓዴ ቀጠና የሚባለው ነው። ቀይ ቀጠና በቃ እነዚህ ፋኖዎች ናቸው፣ በመንግስት ላይ ምልህ የሸፈቱ ናቸው ተብለው እንዲደበደቡ ነፃ እርምጃ እንዲወሰድ የተወሰነባቸው ነበር። አረንጓዴ ደግሞ እምልህ እንዲጠብቁ አለ አይደለም። እንዲህ እንዲህ አይነት ሁኔታዎችን ትመለከታለህ። ስለዚህ ፋኖ ተጎዶ ነው እንትኑን ጦርነት ውስጥ የገባው። የነናሁሰናይን በምትመለከትበት ጊዜ ቀላል አይደለም። በጣም ቀላል ኦፕሬሽን አይደለም። ኦፕሬሽኑ ማነው assignment የሰጣቸው? እንዴት ነው የሚደረገው? በ reaction ኑ ጊዜ ምልህ backfire ኡን እንዴት ነው? እሱ ሌላ ጉዳይ ነው፣ የምናየው ነገር ይሆናል። ለማንኛውም ግን አማራ ሳይወድ በግድ የመኖር ህልውናው በጣም ከባድ ስለሆነ ነው። ለምሳሌ ናሁሰናይ የጎንደር የፒያሳ ልጅ ነው። በቅርብ የሚያውቁት ጓደኞቹም አሉት። ሶስቱም የጎንደር ልጆች ናቸው። ለማንኛውም አማሮች ናቸው። እንዴት ከጎንደር ተነስተው ናሁሰናይ በእርግጥ ምልህ ፎቶግራፎቹ የሚታዩት ዛሬ በ social media ወሎ ውስጥ በነበረው ውጊያ ማን ነው የተነሳው ፎቶግራፍ ነው። በጣም ጥሩ ልጅ፣ በጥሩ ቤተሰብ ያደገ እምልህ በጣም ትሁት፣ መኖር የሚፈልግ ግን መኖር ስለማትችል ነው። ዛሬ ጎንደር ላይ በምትሄድበት በየትኛውም በጎጃም ላይ ብትሄድ፣ በወሎ በሸዋ በምትሄድ አማራ የሚባሉ ወጣቶች በጣም እየተሳደዱ ያሉበት ሁኔታ really አፓርታይድ ነው። እና እነ ብርሃኑ በቀለ፣ ጀነራል ብርሃኑ በቀለ በቃ አማራን እኮ በምንም አይነት ነገር ሰላማዊ የሚባል ነገር የለም ደብድቧቸው ሲሉ መመሪያ ሰጥተዋል። ይህ ከራሱ ከመከላከያ የተገኘው ማለት ነው። መከላከያ ከተባለ መከላከያ እንኳ የሚባል ነገር አለ ብዬም አላም። እና ይህንን ለመቋቋም የግዴታ ወጣቱ ምልህ ሸፍቷል፣ ፋኖነት ሆኗል። የሚገርመው ከዛ በኋላ እነ ናሁሰናይን ምልህ በዛ ሁኔታ ላይ ከተሰው በኋላ ጀነራል ማርሻሉ የሰጣቸው መግለጫዎችም አድምጠነዋል። ማርሻሉ የሰጣቸው መግለጫዎቹ Really በጣም የሚያሳፍር ነው። አንደኛ ብሔራዊ ጦር የለም። ብሔራዊ ጦር ቢኖር ኖሮ ምልህ ሱዳን ጎንደርን አትወስድም፣ ከታች ከደቡብ ምልህ አይወሰድም። በሌላም በሌላም አሶሳ፣ በደኖ ምናምን ያ ሁሉ አማራም ባላለቀም ነበር። ብሔራዊ ጦር የሚባል ነገር የለም። ጦሩ ወታደሩ ምልህ ለተወሰኑ ሰዎች ባለስልጣኖች የሚያድር ነው። ስለዚህ እንዲህ እንዲህ አይነት ሁኔታ ስትመለከት በጣም ነው ጎንደር ውስጥ እነ ናሁሰናይን ካነሳ ነው ጎንደር ምልህ በጣም ውጥረት ላይ ያለ አካባቢ ነው። አንደኛ በአዜብ መስፍን ቤተሰቦች ምልህ ጎንደርን በጣም እያመሱት ያሉ ናቸው። ሁለተኛው በዝናሽ በቀ ታየች በጠቅላይ ሚኒስትሩ ባለቤት፣ ሶስተኛ አገኘሁ ተሻገር በሚባል የደንቢያ ሰው ባለስልጣን፣ በእነዚህ ሶስቱ የተወጠረ ነው። ለማንኛውም ግን ፋኖን እንደማያሸንፉት በእርግጠኛነት መናገር የሚቻልበት ሁኔታዎች አሉት። አዜብ ማለት ምልህ የ TPLF መሪ ባለቤት የነበረች ናት። ዝናሽ ደግሞ አንድ እዛ አካባቢ ላይ የሚፈጠሩ ሴቶች መጽሐፈ አስቴርን የክርስቲያን ሀገር ነው፣ Judaism ም አለበት። ግን መጽሐፈ አስቴርን እንኳ በስነ ስርዓት እኮ የማያውቁ መሆናቸውን ነው። ወገኖቻቸውን የሚያስፈጁ ናቸው። እና አዜብ፣ ዝናሽ ምናምን የሚባሉት እነዚህ በሙሉ በደንብ ይታወቃሉ። በነገራችን ላይ ጎንደሬ በደንብ ያውቃቸዋል። በጣም ነው የሚንቃቸው። በእነዚህ ነው። ይህንን ስትመለከት እነዚህ ወጣቶች ከጎንደር ተነስተው ወሎን አቋርጠው ሸዋን አቋርጠው አዲስ አበባ ላይ ዋና ያደረጉባቸው ምክንያቶች አሏቸው። Headquarter ኡ ቦሌ ነው። ዘራፊዎቹ፣ ሌቦቹ፣ ጨካኞቹ፣ ፋሽስቶቹ፣ ሰው አስገዳዮቹ በሙሉ እዛ ነው ያሉት። ይሄ ማለት ምንድን ነው? የአማራ ህዝብ ከኦሮሞ ሰፊ ከሆነ ኦሮሞ ህዝብ ጋር ጠላት አይደለም፣ ከባለስልጣኖች ጋር ነው ጠላት። ይሄ ትክክለኛ የሆነ መልእክት ነው። የምንዋጋው እኛ ከኦሮሞ ጋር አይደለም። የምንዋጋው ግን አዲስ አበባ ተቀምጠው አማራን ከሚያስጨፈጭፉ ነው። ወለጋ ላይ የሚያስገድለው ሌባው፣ አጭበርባሪው፣ ሹፌር፣ ተራ ሹፌር አፍነው 1 ሚሊዮን የሚጠይቁት አዲስ አበባ የተቀመጡ ሰዎች ናቸው። እነዚሁም ደግሞ ፋሽስቶቹ ቦሌ ነው ያሉት በአብዛኞቹ ያሉት። ይሄ አይቀርላቸውም። በነገራችን ላይ ኬንያም የገባ ሁሉ አይቀርም። በእንደዚህ አይነት ንጹሐንን የሆኑ ሰዎችን የፈጁት ሰው የትም አገር ቢሆን እስራኤል እንዳደረገችው አማራ ከማድረግ ወደኋላ አይቆጠብም። ይሄ ማለት ግን ከሰፊው የአማራ፣ የጉራጌ፣ የከምባታ፣ የትግራይ ህዝብ ጋር ጠብ የለው። አማራ በትክክለኛ ጠላቶቹን በራሱም ውስጥ ያሉትን ልክ እንዳገኘው ተሻገር አይነቱን ሆዳሞችንም እነሱንም አብሮ ይሸኛቸዋል። ምንም ጥርጥር የሌለው ጉዳይ ነው። ልጃችን ወንድሞቻችን የከፈሉት መስዋዕትነት ግን ክቡር። አብይ ማወቅ ያለበት የእነዚህን ሬሳ በክብር ለቤተሰቦቻቸው እንዲሰጡ። ይሄ ካልሆነ ግን በቀሉ ቀላል አይደለም። ጠላትህን ውደድ የሚባል እምነት የለውም። ብሔርተኝነት ጠላትህን ጥላ ነው የሚለው፣ ለጠላት አምርለት ነው የሚለው። አብይ የሚጠቀመው የፖለቲካ structure ኡ ምንድን ነው? Anatomy Machiavellian። ማኪያቬሊ ደግሞ በጭራሽ morality የሚባል ርህራሄ የሌላቸው ሰዎች ናቸው። እውነቱን ለመናገር አማራ ከማርሻልም ማርሻል አሉት። በጣም ብዙ ተዋጊ የሆነ በተፈጥሮ ነው። እስራኤል ሀገር እንኳ ያሉት ከጎንደር የመጡት ከትግራይ የመጡት ምንድን ነው military አይደለም ማሰልጠን፣ እነሱ ልብሱን ብቻ ስጧቸው ነው የሚባለው። የእነዚህ ወገኖች ናቸው እዛ ያሉት እና አማራን በምንም አይነት ነገር ማንበርከክ እንደማይችሉ ማወቅ አለባቸው። አዲስ አበባ መደበቂያ አይሆንም። ይልቅስ አብይ ቀኑ ሳይመሽበት negotiate እንዴት ማድረግ እንዳለበት፣ ችግሩን እንዴት መፍታት እንዳለበት፣ የአማራ ጥያቄ ምን እንደሆነ ማወቅ አለበት። ከወልቃይት መማር አለበት። ከራያ መማር አለበት። ወልቃይት እኮ TPLF ን 30 ዓመታት ደምን ውሃ እንደ ውሃ እየተቀዳ እኮ ነው የተቋቋመው፣ ዛሬም የሚቋቋመው። የወልቃይትን ጥያቄ ስትመለከተው በዘመነ መሳፍንት ወልቃይት የጎንደር ነው። በጣሊያን ጊዜም ምልህ የጎንደር ነው። በአፄ ኃይለሥላሴ ጊዜ በነገስታቶቹ፣ በአፄ ዮሐንስም ሳይቀር የጎንደር ነው። በደርግ ጊዜ የጎንደር ነው። Okay ጉልበት አገኘን ብለው አታለው ገብተው በ TPLF ላይ የሆነ ያ ግን ሊሆን የማይችል ነገሮች ናቸው። ደሜን አታፍላው ይላል። ስለዚህ አንድ የምንጠይቀው ምንድን ነው የነ ናሁሰናይ ሬሳ በክብር ወደ ትውልድ ሀገራቸው እንዲመለሱ። ይሄ ካልተደረገ ግን ወደፊት ሊቀጥል የሚችለው በቀል ግን ቀላል አይደለም። ለማንኛውም መልእክቱ ያለው ምንድን ነው? የነ ናሁሰናይ ትልቁ አዲስ አበባ ላይ ያደረጉት የመጀመሪያ እኛ ከኦሮሞ ሕዝብ ጋር ምንም አይነት ቂምም ጠብም የለንም። ከህዝብ ጋር ህዝብ እንደ ህዝብ፣ ከባለስልጣኖች ጋር ኦሮሞ ሆነ ትግሬ ሆነ አማራ ሆነ በአማራ ላይ ግፍ የሰራውን ግን ምልክ ከመበቀል ወደኋላ አይመለስም። ይሄ ነው ትልቁ መልእክቱ እዚህ ጋር።
ሌላው ዜናነህ እንግዲህ በዋናነት በትላንት ቦሌ የነበረውን እንቅስቃሴ መሰረት አድርጎ በቀጥታ ስርዓቱ የተዘጋጀበትና ከዚህ ቀደም በአማራ ህዝብ ላይ ግልጽ ጦርነት ባወጀ ማግስት በአማራ ማንነት ላይ ያነጣጠረ ሰፊ አፈሳ እመቃ ያደረገበትና አቶ ክርስቲያን ታደለም በፍርድ ቤት ጭምር እስከ መመስከር የደረሱበት፣ ከሬሳ ጋር የታሰሩበት፣ ጠመንጃ እያቀባበሉ ጉድጓድ እየቆፈሩ ጭምር ለመግደል የሚያስፈራሩበት፣ ከአውሬ ጋር እንዲታሰሩ ያደረጉበት ከፍተኛ ግፍ ሲፈጸምባቸው እንደነበር፣ ሲታመሙ ሆስፒታል እንደማይሄዱ የተነገረበት እንቅስቃሴ አለ። ስርዓቱ አማራን ይጠላል፣ ጸረ አማራ ነው፣ አማራ ጠል ነው እየተባለ እየተነገረ ትላንትናም በተመሳሳይ ቦሌ ያንን እንቅስቃሴ ተከትሎ በቀጥታ አማራ የተባለ ሁሉ ወደ ማፈስ የሄደበት እንቅስቃሴና በሺህ የሚቆጠሩ የአማራ ብሔር ተወላጆችን ያፈሱበት፣ የደበደቡ፣ የዘረፉ ባለሀብቶች ሀብታቸውን ንብረታቸውን ሁሉ ለፖሊስ አዛዦች፣ ለተለያየ ደረጃ ላሉ ለነሱ ባለስልጣናት ንብረታቸውን ወደ ባንክ እንዲያስተላልፉ እየተደረገ ዝርፊያና ጥቃት የተፈጸመበት እንቅስቃሴ አማራ የቆመለት ዓላማ ይሄ ስርዓት ጸረ አማራ ነው የሚለውን በተግባር በተጨማሪ የሚያረጋግጥ እርምጃ አይደለም ወይ?
ይኸውልህ ምን መሰለህ፣ በዚህ 50 ዓመቶች ውስጥ ወያኔና ኦነግ ይዘውት የመጡ አለ። ይሄ መንግስት የምልህ የወያኔና የኦነግ መንግስት ነው። ህገ መንግስቱም የኦነግና የ TPLF መንግስት ነው። ምንድን ነው አንድ የጋራ የሚያደርጋቸው ባህሪ አለ። አማራን እንኳን ሊገዛ ልትገዛ የሚገባ ህብረተሰብ አይደለም። በቀን 3 ጊዜ አስደንብረህ በወር አንድ ጊዜ የሰረ ነው። ይሄ የ TPLF እና የኦነግ ጥላቻቸው ከኢትዮጵያ ጋር ነው። ጥላቻቸው ከኢትዮጵያ ኦርቶዶክስ ጋር ነው። ጥላቻቸው ከአማራ ጋር፣ ከአማርኛ ቋንቋ ጋር። አማርኛን ቋንቋ እንኳን የሚጠቀሙበት ለባቢሎናውያን ነው፣ ምን ለመከፋፈል ምልህ ለማወናበድ ነው እንጂ በእውነት አምነውትም አይደለም። በ TPLF ጦርነት ጊዜ እኮ አንዱ ጀነራል እኮ የነገረን ነገር አለ። መለስ አዲስ አበባ ላይ ለረጅም ጊዜ ከእነ አብይ ጋር ሲሰራ አማርኛ መናገሬ እና መማሬ በጣም ይቆጨኛል ያለ ሰው ግለሰብ እንዳለ እናውቃለን። ስለዚህ ምንድን ነው እነዚህ ሰዎች እስካልተወገዱ ደረጃ ድረስ ለአማራ በመለማመጥ ምን በማድረግ ምንም የሚያገኘው ነገር የለም። ጠላቱ እዛው አራት ኪሎ ባለ አራት ኪሎ እና ቦሌ ነው። ይህንን በትክክለኛ መታወቅ ያለበት ጉዳይ ነው። ነገርኩ። እነ ናሁሰናይ እኮ የፒያሳ ልጆች፣ የአራዳ ልጆች፣ የከተማ ልጆች ህይወትን በጣም የሚወዳት ልጅ ነው አይደለም እንደ? ግን መኖር ስላልቻለ ነው። ዛሬ በባህር ዳር ብትሄድ፣ በጎንደር ብትሄድ፣ በአዘዞ ብትሄድ፣ በወሎ፣ በሸዋ፣ ደብረ ብርሃን ምናምን የአማራ ወጣት እኮ እንደ ብርቅዬ የዱር እንስሳት እየተለቀመ እየተገደለ እየታፈነ ያለበት ሁኔታ ነው። አቡነ ሉቃስ አንድ ንግግር አደረጉ ተብሎ እኮ ምልህ ድሬዳዋ ላይ የተደረገው እልቂት ቀላል አይደለም። ቁልቢ ላይ ማለት ነው። ሰበብ ነው የሚፈለገው። ሰበብ እየተፈለገ የመግደል ሁኔታዎች ናቸው። ይሄ በደቡብ አፍሪካ አፓርታይድ ላይም ተደርጓል። በቪየትናም ጦርነት ከዩናይትድ ስቴትስ ጋር ምልህ እያንዳንዱ ቪየትናማዊ ወጣቱ እየተለቀመ ይገደል ይረሸን የነበረበት ሁኔታዎች ናቸው። ይሄ በታሪክ ላይ ያለ። ይህንን የምትቋቋመው ምልህ በጸሎት ምልህ በጾም በምን አይደለም፣ በክንድህ ነው ልትቋቋመው የምትችለው። ከጣሊያን ጋር የነበረውን ውጊያ ምልህ ጦርነት አድዋ ምናምን ብለህ ዝም ብለን ልንኮፈስበት አይደለም። ከዛ እንድንማርበትና እኛ ደግሞ እንድንጠነቀቅ ያለ ነው። ይህ ትግል አሁን ያለው የአማራ ትግል በኢትዮጵያ ታሪኮች ውስጥ የመጀመሪያ ትግል ነው። በመጀመሪያ ደረጃ አየህ፣ የነገስታቶቹ ትግል ለኢትዮጵያ አንድነት ነው። ይሄ ለኢትዮጵያ አንድነት አይደለም። አማራ እንደ አማራነቱ ሰው እንደመሆኑ መጠን ለመኖር ነው። ይህን ነው ትልቁ የህልውና መግባትም መውጣትም አይችልም። ልጁን ማስተማር አይችልም። ገበሬውን ተመልከት። ይሄ ምስኪን ገበሬ አርሶ ባበላ ምን ባደረገ እኮ ምንድን ነው ፈረንጅ በሚሰጠው እኮ ማዳበሪያ እሱን እንኳ ተነፍጓል። አይደለም እንዴ? የአማራ እኮ መሬት ሁሉ እንዳይበቅል እኮ ተደርጓል። በመርዝ ነው። ይህ እንትን እየተደረገ ያለበት እንስሳው ሳይቀር ዛፎቹ ሳይቀር እኮ እየተደበደቡበት ያሉበት ሁኔታ ነው። Okay፣ በመጽሐፍ ቅዱስ ላይ ምንድን ነው ለድሆች መቆም ትልቁ ነገር ነው። ወደ እኔ ከምትጸልይና ከምትለምነኝ ይልቅ social justice ነው ትልቁ። የመጽሐፍ ቅዱስ ደግሞ ለፍትህ ነው፣ ለተበደሉ ሰዎች ነው አይደለም ክርስቶስ የመጣው ከሰማይ ሰማያት ዙፋኑን ትቶ። ስለዚህ ከእንደዚህ ከተበደሉ ሰዎች ጋር፣ ከተበደለ ኦሮሞ ጋር፣ ከተበደለ ትግሬ ጋር፣ ከተበደለ አማራ ጋር መቆም የመጽሐፍ ቅዱስ ትልቁ መልእክት ነው። ይሄ አማራ አሁንም ማንንም ለመበቀል አይታገልም፣ ግን እነዚህን ግፈኞች ግን ለመቋቋም የግዴታ ይታገላል። ምንም ጥርጥር የሌለው ሞትን እንደማይፈራ በሞት ማስፈራሪያ ስለሆነ okay፣ ሞት ግን እንደማይፈራው ነው። እነ ናሁሰናይ እኮ ምልህ በጣም ቄንጠኛ የሆነ መኖር የሚፈልጉ ልጆች ነበሩ። መኖር ስላልቻሉ ነው አይደለም። ሶስቱም ቢሆኑ አብይ ከድሃ ቤተሰብ መጥቶ ምልህ ድሆችን እንዲመጨፍጨፉ በጣም የሚገርም ነው። ይሄ የሳይኮሎጂ መጠናትም ያለ ነው። የስነ ልቦና ችግሮች አሉ። ስለዚህ አማራ ምልህ ለስልጣን አበቃ ግን ተካደ። ፋኖ እኮ የክህደት ተክዶ እኮ የመጣ ድርጅት ነው። ዋናው ነገር በ2 ዓመቱ ጦርነት እኮ ደብረ ብርሃን ላይ ደርሶለት ነበር ትግሬ አይደለም እንዴ? ያዳነው ከሞት መንጋጋ ያወጣው አማራ ነው። ይህንን ግን የተካደ ነው። ስለዚህ ለዚህ ክህደት ደግሞ ራሱን ለራሱ የግዴታ መቆም አለበት። ደጋግመን የምንጠይቀው ነገር ምንድን ነው መሰለ፣ አማራ መንበርከክ የለበትም። በእርግጥ ይሄ ኦፕሬሽን ማን ነው assignment የሰጠው? እንዴት ከዛ ድረስ እዚህ ድረስ ሊመጡ ቻሉ? ይሄ ኦፕሬሽን በአንድ በኩል ትክክለኛ ሲሆን Technically ደግሞ መፈተሽ ያለበት ሁኔታዎች አሉት። የኢህአፓ አይነት በከተማ ውስጥ የምታደርገው ውጊያና በገጠር የምታደርገው ውጊያ ልዩነት አለው። Okay፣ ምን ለማድረግ ነበር? Okay፣ ካደረጉ በኋላስ እንዴት ነው ማምለጥ የሚችሉት? መሳሪያ ይልቅ በፈንጂ ራሳቸውን አፈንድቶ መፈንዳት ነው በመጀመሪያ፣ አጥፍቶ መጥፋት ነው። የከተማ ውጊያ በጣም ይለያል። ሊያመልጡ እንደማይችሉም ደግሞ እርግጠኛ መሆን አለባቸው። ለምንድን ነው የተመረጡት እነዚህ ሶስቱ? ማን ነው እንትን ያደረጋቸው? በእርግጥ እነ ብርሃኑ ጁላ የሚናገሩት ነገር የውጭ እጅ አለበት ይላሉ። እነማን ናቸው ከውጭ ያለበት? ይህንንም መጣራት አለበት። ለእነሱ ስንል ሳይሆን አማራ ከዚህ በፊት ኢህአፓ ያደረገችውን ስህተት ደግሞ መደረግ የለበትም። የከተማ ውጊያ በጣም ከፍተኛ የሆነ ጥንቃቄ የሚያስፈልገው ነው። በእነሱ ምክንያት ለምሳሌ በብዙ ሺህ የሚቆጠሩ አማሮች ታፍሰው ተወስደዋል። የት እንደተወሰዱ እንኳ አይታወቅም። አሁን ለአንዳንድ ፕሮፓጋንዳዎች okay እንደዚህ አድርገው ምናምን okay ይባላል። ግን ለትክክለኛ አማራ ግን ህመምም አለው። በሌላ በኩል በነናሁሰናይ ደግሞ ስም አሜሪካ ተቀምጦ ምናምን ገንዘብ ለመሰብሰብ okay ይህንን ጨዋታ የሚጫወቱ ሰዎች እንደሚነሱም ደግሞ እናውቃለን። ይህንን በወንድሞቻችን በልጆቻችን ደም ግን መቀለድ ግን የሚቻል አይመስለኝም። በቃ already ጦር ሜዳ ውስጥ ነው ያለነው። እኛ አብይን ለመገልበጥ ምናምን አይደለም እኮ፣ የመጀመሪያ ጥያቄው እኮ at least መብታችን ይጠበቅልን፣ ወጥተን እንግባ ነው። ወጥቶ መግባት ያልቻለ okay የናሁሰናይ ዘመዶች እኮ አንደኛው የ dialysis እንትን ሆኖ እኮ ያንን እንኳ መድኃኒት ማግኘት የማይችሉ ሰዎች አሉ። እናቱ ያለችበት ሁኔታ እንኳ ማን ስንቱ ነው የሚያውቀው? ዘመዶቻቸው በበሽታ፣ ዘመዶቻቸው በረሃብ ሲወጡ ሲገቡ፣ ወንድምና እህቶቻቸው የሚበሉት የሚያጡት፣ ይህን ሁሉ የሚያደርገው አብይ ነው። ከዚህ በላይ እነ አዜብ መስፍን፣ እነ ዝናሽ ታዬ፣ አገኘሁ ተሻገር ጎንደርን እኮ ወጥረው ይዘውታል። አይችሉም እንጂ። ደስ የሚለው ነገር አሁን ምንድን ነው? በጎንደር ቅማንቶችም understand አድርገዋል። ይሄ ጦርነት እነሱንም እንደሚጎዳቸው አዋግተዋቸው ነበር። ከጎጃም አገውም ቢሆን ጄኔሬተሩን እኮ ትግራይ ይዞት ሲሄድ እኮ ቅማንት ብርሃን አላገኝም፣ ኤሌክትሪክ እኮ አላገኝም። ማወቅ አለ። ስለዚህ የጎንደር ህዝብ ችግሩ፣ የቅማንት ህዝብ ችግሩ፣ የአገው ህዝብ ችግሩ የአማራ ችግር ሲፈታ ብቻ ነው፣ ሌላ አይደለም። ማተብ እኮ አለ አይደለም? ይሄ ቅማንት ምንድን ነው ማተቡ? ኦርቶዶክስ ናቸው አይደለም? አገው ምንድን ነው? ኦርቶዶክሶች ናቸው። ኦርቶዶክስ እኮ ነው እየተመታ ያለ እና ቅማንት እየተደበደበ አይደለም? ዛሬ ጎንደር ውስጥ ይሄንን ተረድተውታል፣ ጎጃምን ተረድተውታል። አዲስ አበባ ላይ ጎጃምን፣ ቅማንን፣ አገውን ሰብስቤ ምናምን ይሄ ከፋፍለ ግዛው የትም ሊያደርስ አይችልም። አፓርታይድም ሞክሯል። በቪየትናም ጦርነት ዩናይትድ ስቴትሶች ሞክረውታል። Colonialist ኦች በተደጋጋሚ ሞክረውታል። ይሄ አፓርታይድ እና colonialist ኦች የሚያደርጉትን ጥቁር ኩሺ የትም ሊያደርሰው የሚችል አይመስለኝም። አማራ ለነጻነቱ ከመዋጋቱ ውጪ ምንም መፍትሄ የለውም። ምናልባት የሚቀርበት የታሰረበት ሰንሰለት ብቻ ነው። Thank you።
ከልብ አመሰግናለሁ ዜናነህ። ሌላው እንግዲህ ሰሞኑን ባህር ዳር ላይ ሙስሊሞች ላይ አነጣጥረው ጥቃት የፈጸሙበትና ሙስሊምና ክርስቲያን እናጋጫለን ያሉት ራሳቸው የእስልምና እምነት ተከታዮች ዞር በሉ ያሉበትና ስርዓቱ ምን ሲፈጽም እንደነበር በተለይ አማራ ሙስሊሞች ላይ በወለጋም በሌሎችም ቦታዎች ላይ እንደ ሌሎች አማሮች ሁሉ ሲጨፈጨፉ የነበረበት ሂደትና አዲስ አበባ ተቀምጠው የስርዓቱን ፖለቲካ ለማሻሻጥ የሚሞክሩ በእስልምና ሃይማኖት አባት ስም የተደበቁ ግለሰቦች መግለጫን ወደ ጎን አድርጎ ሰው አንድ ላይ የቆመበት፣ አንድ ላይ ግፉን የተቃወመበትና ሌላው ቀርቶ የእስልምና እምነት ተከታይ ሆኖ የፋኖ መሪዎች ሳይቀር በአደባባይ ወጥተው ጥሪ ንግግር ያደረጉበት እንቅስቃሴ አለና ምናልባት አብይና ጓደኞቹ አሁን የአማራ እንቅስቃሴ የአማራ ትግል እየጠነከረ መምጣት ፋኖን በአሸባሪነት ብንፈርጅ ይህን ትግል በተወሰነ ደረጃ ልናቀዘቅዝ እንችላለን የሚል ግምት ወስደው ያንን ለማድረግ እየተንቀሳቀሱ ያለበት ሂደት አለና ምናልባት ፋኖ የአሸባሪው ስርዓት አሸባሪ የሚል ካባ ፋኖ ላይ በመደረብ የመጣውን እንቅስቃሴ መክታት የሚችልበት እድል አለ ወይ?
ያው ለምን መሰለህ፣ ከአብይና ጓደኞቹ በተለይ ከኦሮሞ ክልል ውጪ በትክክለኛው እስልምናና ክርስትና አብሮ የኖረው በደም የተዋሃደው ወሎ፣ ጎጃምና ጎንደር ላይ አማራዎች ውስጥ ነው። በዘራቸው እንኳ royal family ከአፄ ኃይለ ሥላሴ ከእቴጌ መነን ጀምሮ ብትመለከት ሙስሊምም ክርስቲያኖችም ናቸው። በአንድ በኩል መስጊድ ሲያሰሩ፣ በአንድ በኩል ቤተክርስቲያን። ወሎ ውስጥ በምትሄድበት ጊዜ የወሎን ያህል የክርስቲያንና የአማራ የደም ትስስር በዓለም ላይ አለ ለማለት አይቻልም። ተቻችሎ ይህንን ልዩነት ለመፍጠር የተሞከረው እምልህ በነመለስ፣ ያ ደግሞ የራሱ ታሪካዊ አመጣጥ አለው። አፄ ዮሐንስ ስልጣን በያዘበት ጊዜ ትግሬው 30,000 እኮ ወሎዬ ሙስሊሞችን አፍንጫቸውን የፈነነ፣ ያሰደደ፣ የደበደበ ነው። እሱ ለዛ ብቻ አይደለም፣ የጎጃምን ክርስቲያኖችም እንዳንበጣ ነው እኮ የሚለው አፄ ምኒልክ የሚል መጽሐፍ የተጻፈ አለ፣ ጥናቶች አሉ።
ስለዚህ ምንድን ነው መሰለህ፣ እኔ እስልምናና ክርስትናን በአማራ ክልል ላይ እንደው ለመበጥበጥና ለማባላት የመሞከር ሁኔታ ልክ እንደነ ጀዋር የፈለጉት አይነት ነገር ማለት ነው፣ የሚያዋጣም አይመስለኝም፣ ሊሆንም አይችልም። በጎንደር ሙስሊሞች ከነሱ የተሻለ እኛ ቀርበን የምናውቀው ደጋጎቹ ተብለው ነው የሚጠሩት። በጣም ለጎንደር ባለውለታዎች ናቸው። በጣም ይከበራሉ። ጎጃም ውስጥም the same thing፣ ወሎ ውስጥ ያው በጣም በጣም የሚደነቅ ነው በዓለም ላይ። ስለዚህ እነዚህ ሰዎች ለማጣላት ለማባላት የሚያደርጓቸው ሁኔታዎች የትም የሚያደርሳቸው አይደሉም። ባህር ዳር ላይ ሰምቻለሁ፣ ተከታትየዋለሁ። አያውቀውም እኮ አብይ እኮ ከአባይ ወዲያ ማዶም እንኳን በደንብ ለማወቅ ቀርቶ ወለጋንና ምልህ የሸዋ ኦሮሞንም እኮ በደንብ የሚያውቅ ሰውም አይደለም። By the way ጡጦ እያጠቡ ያሳደጉት ምልህ ወያኔ ነው። የወያኔን ዓላማ ነው። Part one part two ነው። ስለዚህ ይሞክራል። ምልህ በአዲስ አበባ ዩኒቨርሲቲ ወያኔ በነበረበት ጊዜ እኮ ቁርአን ቀደው ሽንት ቤት ከተው ክርስቲያኖች እንዲህ ያደረጉ ብሎ እኮ ለማጋደል ለማፋጀት እኮ የተሞከረበት ሁኔታዎች አሉ። ምክንያቱም አንድም በሃይማኖት፣ አንድም በብሔር፣ አንድም በቋንቋ የማባላት ሁኔታ ይሄ የ Machiavellians ናቸው። Machiavellians ናቸው። አብይ ካነበበውና ከተረዳው ከነገሩት ተርጉሞውን ካስረዱት ማኪያቬሊ ከማኪያቬሊ ምንም የምጠቅመው ኢያጎ ማለት ነው። አየህ፣ ለአንድ ፖለቲካ የሼክስፒርን ድራማዎች በትክክል ካልተረዳህ ፖለቲካውን አታውቀው። ኦቴሎ ያን የዋህ ጀነራል እኮ ዴዝዲሞናን እንዲገላት ያደረገው ኢያጎ ነው። እና የኢትዮጵያ ፖለቲካ በኢያጎዎቹ የተጠመደ ሆዳሞች ናቸው። በጣም selfish ኦች ናቸው። ገብቶሃል? ይሄ ማለት ኦሮሞ ማለት አይደለም። በጣም ጥሩ ጥሩ ኦሮሞዎች ነበሩ ለኢትዮጵያ የሞቱላት ምን ያደረጉላት ሰው ሰው ባለው ነገር። አማራ ደግሞ ጀግና ነው የሚወደው በነገራችን ላይ የራሱንም ቆሻሻ እኮ አውጥቶ ይደፋል ከድሮም ጀምሮ። እና እንዲህ አይነት ሁኔታ ስትመለከተ ይሄ በሃይማኖት የመጨረሻው ካርዱ ነው። Okay፣ ወያኔ በ2 ዓመቱ ጦርነት አስታውሳለሁ ወደ ሰሜን ኢትዮጵያ ምልህ ደባርቅ ምን ምን የሚባለው አካባቢ ላይ እንደው ሙስሊም ስለሚገዛቸው ኢትዮጵያ ሙስሊም ልትሆን ነው ብለው እኮ ምልህ የጎንደር ሰዎችን ለማታለል የሞከሩበት ጊዜም አስታውሳለሁ። በደንብ information አለ እና ሀገሬ ገበሬ መስሎት ነበረ። ኋላ ግን ተረዳው። አብይ በሙስሊምነቱ አብይ በጴንጤነቱ አይደለም የተጠላው። አብይ በፖለቲካ አስተዳደሩ ግን የመጨረሻ ፋሽስት በመሆኑ ብቻ ነው። ከሃዲ ነው። Okay፣ የራሱን ኦሮሞዎችም እንኳ የካደ ሰው ነው። የራስን ሰው በደንብ የማታስተዳድር። እርግጥ አብይ ያለው መንግስት ምንድን ነው? ተወደደም ተጠላ የኦሮሞ መንግስት ምንም ጥርጥር የለውም። ወዳጆቹ፣ ምኖቹ፣ ጀነራሎቹ፣ ሁሉም ባለስልጣኖቹ ሀብታም ሊያደርጋቸው የሚፈልጋቸው በሙሉዎቹ እነሱ ነው። አማራ እንዳይገባ እኮ ምልህ ብቻቸውን ለመብላት የመፈለግ ይሄ አንድ ከ TPLF የመጣ በሽታ ነው። ኤርትራኖች ቶሎ ብለው አገር ተገንጥለው ወጥተው ነፃ እንዲወጡ የተደረገበት ትልቁ ምክንያት ኤርትራኖች TPLF ን ትግራይን ስለሚወዳደሩት ምልህ መቋቋም ስለማይችሉ ትግራዮች ኤርትራኖችን አባሮ ይህን ትግራዮቹ አማራንና ኦሮሞን አድግ እያሉ ለመግዛት ስላሰቡ ብቻ ነው። ይሄ ነው። አሁን ደግሞ በተራቸው እምልህ ኦሮሞ በሚይዝበት ጊዜ okay መጀመሪያ ትግራይን ከዛ በኋላ አማራን አስወጥቶ ብቻን ለመኖር የሚደረግ ሙከራ። ስለዚህ እኔ በሃይማኖት የሚመጣው እንትን ብዙም ይከሽፋል፣ የሚሆን አይደለም። ገባ? እውነት ለእስልምና የሚታሰብ ቢሆን ኖሮ ወለጋ ላይ ያ ሁሉ ምልህ ወሎዬ ሙስሊም ሲታረድ ምን ሲዳረግ ለምን አልተነሱ? አማራ የፈለገው ቢሆን በብሔርም ሆነ በሃይማኖት ከማንም ጋራ መጋጨት አይፈልግም፣ አያደርገውም፣ ባህሉም የለውም። አገሬ ጋራ ነው፣ ሃይማኖት የግል ነው ያሉት አፄ ኃይለሥላሴ ናቸው። የአማራ philosophy period። ይሄ ይቀጥላል።
ሌላው እንግዲህ አሁን እየተደረገ ያለውን የፋኖ እንቅስቃሴ አማራ ሕዝብ ራሱን ለመከላከል የሚያደርጋቸው እንቅስቃሴዎች በከፍተኛ ደረጃ እየተጠናከሩ የመጡበት አለ። አዳዲስ ክፍለ ጦሮች እየተመሰረቱ አደረጃጀታቸውን እያጠናከሩ መፈተሽ ያለባቸውን አንዳንድ ጉዳይ እየፈተሹ ያለበትና ፋኖ ወደ መጠናከር ሲመጣ የለም ቀደም ሲል እንዳልከው እንግዲህ የሌተናንት ጀነራል ብርሃኑ በቀለ የተባለው ንጹህ ሰው የሚባል የለም ብሎ አማራን ሁሉ ለመጨፍጨፍ ያላቸውን እቅድ ይፋ ያደረጉበት ነው። በተቃራኒው ደግሞ በዚህ ደረጃ የአማራ ሕዝብ ዛሬም የህልውና አደጋው ገብቶት እየታገለ ነው የሚለው አንድ ጥያቄ ሆኖ ነገር ግን ፋኖን አሸባሪ የሚል ካባ ደርበን እንቅስቃሴውን እንገታለን የሚለው በተለይ ለምዕራባውያን በተለያዩ ዓለም አቀፍ መገናኛ ብዙኃን የፋኖን እንቅስቃሴ ተከትሎ የሚወጡ በጎ እርምጃዎች፣ በጎ ዘገባዎችን አገዛዙ እንቅልፍ እንደነሳው ለማወቅ የሚቻልባቸው ብዙ ምልክቶች አሉና ቀጣዩ ሂደት በግልጽ እንደሚታየው ይህን አይነት እቅድ እንዳላቸው ነውና ፋኖን አሸባሪ በማለት አሸባሪው ስርዓት እድሜውን ማራዘም የሚችልበት እድል ይኖራል ወይ?
ይኸውልህ ምን መሰለህ፣ በፍልስጤምና በእስራኤል ውጊያዎች ታሪኮች ውስጥ ፍልስጤሞቹ ሽብር ፈጣሪዎች ናቸው ይላል እስራኤሎች። የፍልስጤሞቹና የፍልስጤም ደጋፊዎች ደግሞ እስራኤል አፓርታይድ ናት ይላል። ይሄ ያለ በነገራችን ላይ ይሄ በፖለቲካ ውስጥ ያለ ነገሮች ናቸው። ዋናው ነገር እነሱ በሚሉ ሆኖ አለመገኘቱ ጉዳይ። የአማራ ህዝብ ማንም ነፃ አያወጣውም። በደቡብ አፍሪካው እኮ የአፓርታይድ ውጊያው ጊዜ እኮ እነዚህ barbarians Okay ይባሉ ነበር አይደለም እንደ ገና ከጫካያ እንደወጡ እየተባለ በምዕራብ ፕሮፓጋንዳዎች ማአት ነገር ይሰሩ ነበር። በ colonialism ጊዜም እኮ እንግሊዞች፣ ፈረንሳዮች በአፍሪካ ውስጥ እኮ ልናሰለጥን እያሉ ነው አይደለም እና በጣም ይሳደቡም ነበር። ይሄ ያለ ጉዳይ ነው። ስለዚህ እኔ አብይ የኢትዮጵያ ምልህ የሚወሽማት ይገለባበጣል። አሁን አብይ ወሽሟታል። ለቃሉ በጣም ይቅርታ ጠይቃለሁ። እና አሁን አብይ የኢትዮጵያ ነጻ አውጪ፣ አማሮች ደግሞ ጸረ ኢትዮጵያ ሆነዋል። እና አብይ ከማን ነው የምጠብቃት ሲሉት ከአማራ ጽንፈኛ እያለህ ነው ያለው። አማራ ኢትዮጵያን አፍራሽ፣ አማራ የኢትዮጵያ ቅርስ ሁሉ አውዳሚ። ብርሃኑ ጁላ እኮ ነገረን እኮ፣ ፋኖ እኮ ማለት እኮ ንጹሐን ሴቶችን በሜዳ ላይ የሚደፍር፣ ንብረት የሚዘርፍ፣ ቴሌቪዥን የሚዘርፍ። አንደኛ በገጠር አካባቢ አማራንም ያውቀውም አይመስለኝም። ቴሌቪዥን የሚባል ነገር የለም። ወሬውንም በደንብ አያውቀውም። ገበሬ የአገሬ ሰው ማለት ሃይማኖትም አለው። በመጀመሪያ ደረጃ ማተብ አለ እና በ culture ም እንለያያለን፣ በቋንቋም እንለያያለን፣ በብዙ ነገሮች እንለያያለን። በአንድ ጠቅላይ ሚኒስትር ደግሞ የምንመራም አይደለም። በነገስታቱም ጊዜ እኮ ምልህ ጎንደር፣ ጎጃም፣ ሸዋ ምናምን የምትለው ነገስታቶቹ በጣም ብልጥ ናቸው። ልጆቻቸውን እያጋቡ እያዛመዱ ምን እያደረጉ ነው። እነዚህ እንዴት አድርገው ነው? በመጀመሪያ ደረጃ አብይ እኮ ለኦሮሞ ነው የመጣ አይደለም። የኦሮሞ እኮ መሪ ነው። በቃ አማራ እኮ አይደለም የመረጠ። ስለዚህ እገዛሃለሁ አትገዛኝም ነው ውጊያው። ይሄ ምልህ terrorist አለው ምናምን። እስራኤል Palestinian ን terrorist ብላ እኮ ምንም ያመጣችው ነገር የለም። ያው ውጊያ ላይ ናቸው አይደለም። ስለዚህ Palestinian እና የ Palestinian ደጋፊዎች ደግሞ እስራኤልን ጽዮና ማን ነው ዘረኝነት ብለው አፓርታይድ ብለው ምንም ያመጡት ነገር የለም። እና እንደ ጉልበት ነው፣ እንደ ኃይል ነው። እስከ 1967 ዓመተ ምህረት እኮ በፈረንጆች አቆጣጠር የስድስት ቀኑ ጦርነት ጊዜ ዩናይትድ ስቴትስ እስራኤልን ብለህ በደንብ እምነትም አልነበራት። እስራኤል ዛሬ በዓለም ላይ እኮ ያላት ስፍራ በራሷ ጉልበት ነው። ስለዚህ በራሷ ጉልበት ነው። እኔ በመጨረሻ ሰዓት ላይ አብይ ቁጭ ብሎ ይደራደራል፣ አትጠራጠር። አብይ የመጨረሻ መደራደሩ እንደማይቀር እኔ እርግጠኛ ነኝ፣ ያው እድል ካለው። በተረፈ ግን አማራ ተገሎ፣ አማራ ተፈናቅሎ፣ አማራ እንደዚህ ሆኖ በኦሮሞ ገዥነት ሊኖር አይችልም። የኦሮሞ መንግስት ነው፣ of course የኦሮሞ መንግስት ነው። ኦሮሞን የራሱን ይገል of course እንደዚህ አይነት ሁኔታዎች አሉ። ጀዋርም ነግሮናል። ግን ማየት ያለብን ምንድን ነው? አማራ ራሱን የማደራጀት ራሱን እንትን የማድረግ ሁኔታ ነው። በተለይ በትጥቅ ትግሉ ውስጥ በተለይ የከተማ ውጊያን መጠንቀቅ አለበት። የኢህአፓ ፎኮ የሆነ style መፈጠር የለበትም። ይሄ ትግል ደግሞ ሌሎች የሚጠቀሙበት መሆን የለበትም። አማራ ቤት ይሰራል፣ ግን ሌላው ነው የሚኖርበት። ይህንን ቀደም ብዬም ተናግሬዋለሁ። የነገዱ አንዳርጋቸው ስህተት መፈጸም ያለበት አይመስለኝም። አማራ የፖለቲካ ጥያቄዎች አሉት፣ የመብት ጥያቄዎች አሉ፣ የግዛት ጥያቄዎች አሉ። በምንም አይነት ነገር በሰላም በጉርብትና መኖር ይችላል እንጂ እየተገዛ የሚኖር አይደለም። ከትምህርቱ የለበትም፣ ከግብርናው የለበትም፣ ከስራው የለበትም። ንቀቱ ደግሞ ቀላል አይደለም። እንዲህ እየበደሉት እንዲህ እየደኸዩት አማራውን እኮ ማየት ያለበት ነው መሰለህ። በአንድ በሰርግ በግብዣ ላይ ማየት እኮ ትችላለህ። ትግሬ ቀደም ሲል ብለህ በግብዣ በምኑ ላይ የሚሰጠው ስጦታዎቹ ቀላል እንዳይመስል ሞጅለጥ እያደረገ ነው። አሁን ደግሞ የኦሮሞ ተራ ሆኗል። አማራው በትግሬውም ጊዜ አሁንም ቢሆን የለው ነፍሱን ይዞ እኮ ነው ወዲያ ወዲህ የሚለው። በሃይማኖቱም ተቀማ። ሃይማኖቱንም ራሱ የእግዚአብሔርን ሃይማኖት እንኳ ማድረግ አይችልም። ልብሰ ተክህኖ መግዣ እንኳ የለውም። በገጠር ቤተክርስቲያኖች እኮ ጧፍ መግዣ የላቸውም። Okay፣ ሰው እንዲኖረውም አልተደረገም እኮ። ይሄ ሁኔታዎች አሉት። ለነጻነቱ የግዴታ መታገል አለበት። ቬትናም ከደረሰበት፣ ደቡብ አፍሪካ ከደረሰበት መከራ የበለጠ ግን አይደርስበት። ወይም አይሁዳዊ ከደረሰበት፣ ፍልስጤሞች ከደረሰባቸው መከራ የበለጠ ግን አይደርስበትም። በተወሰኑ ወራቶች አማራ ጥሩ ውጤት አምጥቷል። አንገቱን አንስቷል። Okay፣ እንዳትጋቡ እኮ ነው አይደለም አማራ እቃም እንዳትገዙ እንዳትጋቡ፣ አትጋባ። እንደውም እንደዚህ ያሏችሁን ሰዎች ግን ዞራችሁም አትያቸው። አማራ መጠንቀቅ ያለበት በጠላት ፕሮፓጋንዳ ሄዶ አይተኛ። የነሱ አስተናጋጅ አይሁን፣ የነሱ ገንዘብ አዋጭ አይሁን። Okay፣ አይታለል፣ በጠላቶቹ የመጽሐፍ ቅዱስ የመጀመሪያው መልእክት የአዳምና የሔዋን መሳሳት። የፖለቲካ ስህተት በጣም ከፍተኛ ነው። አማራ ምሁራን ምናምን የሚባሉት እነ እንድሪያስ እሸቴ ምናምን የምትሏቸው በደንብ ተከታተሏቸው። አፄ ምኒልክን እንኳ የሚያጥላላ okay፣ በአድዋ ጦርነት ጊዜ ይሄ እኮ አድዋ ሄዶ መከበር አለበት፣ አዲስ አበባ መከበር የለበትም እኮ ሲል የነበረ ፕሮፌሰሮቹ ዶክተሮቹ ምናምን የሚባሉት ነገር ተውት። እኔ አስታውሳለሁ አብይ ስልጣን እንደያዘ አንድ ዶክተር ጥሩ መሪ ስናገኝ ጥሩ ህዝብ አጣን ያለ ፕሮፌሰር ዶክተር አለ። በእንደዚህ አትመን። እነ ናሁሰናይ ፕሮፌሰር ዶክተሮች አይደሉም። ገባ ህይወታቸውን ለመክፈል ከፕሮፌሰር ከዶክተርነት የበለጠ አማሮቹ በገዛ ደማቸው ታሪክ የሚጽፉ ጀግኖች አሏት።
በጣም ስማቸው ያልተነገረ በጣም ብዙዎች አሉ። ልንገራቸው፣ ግንባራቸውን የማያጥፉ። ስለዚህ በእነዙ ነው። ወንድሞቻችንን ግን በጣም መንከባከብ አለብን፣ መጠበቅ አለብን፣ ቤተሰቦቻቸውን መጠየቅ አለብን። አሁንም ቢሆን ደጋግመን ሬሳቸውን እንጠይቃለን። ለወላጆች ለዘመዶቻቸው መሰጠት አለበት። የፈለገው ጊዜ ቢወስድ ግን ይሄ ሬሳቸው ጎንደር ይገባል፣ አትጠራጠሩ።
ሌላው ዜናነህ እንግዲህ በተለይ ቀደም ሲል አንስተዋል፣ እንግዲህ የህልውና ጥያቄ ነው። ጀነራሉም በየደረጃው እንግዲህ አሁን ካፋቸው የሞላውን አስቀድመው ያላቸውን እቅድ ነው እየተናገሩ ያሉትና አማራን ሁሉ ጠላት የማድረግ፣ አማራ ፋኖ ነው ቀይ ብለን ለይተን እዚህ አካባቢ ያለውን ሰላማዊ የሚባል የለም ሁሉንም ጨፍጭፉ እስከ ማለት የደረሱበት፣ ትላንት ቦሌ ላይ ያ እንቅስቃሴ ተከትሎ እንግዲህ በእንቅስቃሴው ጋር የነበረው በተኩስ ልውውጥ እነከሌ እነከሌ ሞተዋል ካሉ በኋላ በቀጥታ አማራ ወደ ተባለ ላይ ሁሉ ወደ መዝመት አስቀድሞ የነበራቸውን እቅድ ተግባራዊ ለማድረግ እንግዲህ አስቸኳይ ጊዜ አዋጅ ከመታወጁ አማራ ላይ ጦርነት ባወጁ ማግስት ተመሳሳይ ድርጊቶች ሲፈጽሙ የነበረበት ሂደት አለና አማራው በዚህ ደረጃ የህልውና ስጋት እያለበት በከተማም ሆነ በተለያዩ ቦታዎች የሚኖረው አማራ ጭምር ስርዓቱ ሄዶ ሄዶ አንድ ነገር ኮሽ ባለ ቁጥር አማራን ለማጥፋት አማራን ለመጨፍጨፍ የተዘጋጀ ኃይል መሆኑን እያወቀ ይህንን ለመቀልበስ የሚደረገውን ትግል ግን በጋራ የመደገፍ ነገሮች የሉም። አማራ ሆነው ደግሞ ለዚህ ስርዓት ያደገደጉና ዛሬም ድረስ አማራን እያስጨፈጨፉ እያስገደሉ ያሉ ባንዳዎች ባህር ዳር ላይ ካስቀመጧቸው ባለስልጣናት ጀምሮ የተለያዩ የጦር መሪዎች በአማራነት ስም የሚንቀሳቀሱ ደግሞ አማራንን ብለው የሚያስቡ ነገር ግን አማራ ህዝብን ከአብይ ጋር ሆነው የሚያስጨፈጭፉ አለ። ለነዚህ ምን ርህራሄ ማድረግ ይገባል? ሌላውስ የህልውና አደጋው በሚገባው ልክ ገብቶታል ወይ? እነሱ በዚህ ደረጃ አንድ ነገር ኮሽ ባለ ቁጥር እንደ ሩዋንዳ ኢንተርሃሞይ ሰራዊት እያዘጋጁ ነው። አዲስ አበባ አሁን ሸዋ አካባቢ በተደረጉ ውጊያዎች ላይ በየትኛውም የህግ አግባብ ባልተሰጣቸው ስልጣን የኦሮሚያ ልዩ ኃይልና ሚሊሻ ሳይቀር አስገብተው አማራ እንዲጨፈጭፍ ትዕዛዝ የሰጡበትና እዛ አካባቢ ያሉ ፋኖች ሰራዊቱንም የኦሮሚያ ልዩ ኃይልንም ሚሊሻውንም አሳፍረው የመለሱበት እንቅስቃሴ አለና እስከዚህ ደረጃ ድረስ እያንዳንዱ አማራ የህልውና አደጋ እያለበት ጦርነት የከፈተበት አገዛዝ ጊዜ እየጠበቀለት ሊገለው ያለ አገዛዝ እያለ ነገር ግን ተባብሮ ደግሞ በጋራ ትግሉን የመደገፍ በጋራ የመነሳትና የሚችለውን ሁሉም በማድረግ ይህን ስርዓት ለማዳከም የሚደረጉ እንቅስቃሴዎች ላይ አብዛኛው ዛሬም በሚገባው ልክ እየተንቀሳቀሰ አይደለምና የህልውና ትግሉ የህልውና አደጋው ሁሉም አማራ ገብቶታል ወይ በዚህ ጊዜ?
ያለበት ነው። ከተለያየ ብሔር ብሔረሰቦች የመጡትን ሰዎች ያገናኘ ነው። Downtown ማለት ነው ውቤ በረሃ። ስለዚህ አዲስ አበባ ምልህ የኢትዮጵያ ምሁራኖች ያጠኑት አይደለም። አፄ ኃይለ ጸረ ኃይለ ስላሴነትና ስልጣን ለመያዝ 4 ኪሎ ለመግባት እንጂ በስነ ስርዓት የተጠና ጥናቶች አይደሉም ያሉት። ስለዚህ ምንድነው እነመለስ ሲመጡ ደግሞ ይህ ከዛ በፊት ምልህ የአማራ እድሩ ቤተክርስቲያኑ ምናምን ጥሩ አስተዋጽኦ አድርጓል፣ sociologically ማለት ነው። እነመለስ ሲመጡ ግን ከፋፈሉት። አየህ አበልጅነትም የጡት ልጅነትም ሁሉም እንዲበጣጠስ ተደርጓል። አዲስ አበባ ወኔ አጥቶ እንዳይመስልህ፣ ግን የሚተማመነው የለም። ለምሳሌ ፈረንሳይ ሌጋሲዮን 90% የወታደር ልጅ ነው። ቢያንስ ቢያንስ ሳይኮሎጂ ወታደር አባቱ እንደተበደለ አባቱ ረሃብ ላይ ምን በደንብ ያውቃል። አዲስ አበባ ከማንም የበለጠ በደልን ያውቀዋል። የሚያደራጀው የለም። ለምን እነ ብርሃኑ ነበር የተጠበቁት። እነ ብርሃኑ ዶክተር ብርሃኑ ሲገባ እንደው የከተማ ልጅ ነውና የአዲስ አበባ ከንቲባ ይሆናል ተብሎ ብዙዎቹ ተስፋ እንዳደረጉ አስታውሳለሁ። ከኔ ጋርም ብዙ የተጋጩ ልጆች እንዳሉ አውቃለሁ። እና የፖለቲካ ድርጅት ከሌለህ መሪ ከሌለህ ምን ታደርገዋለህ? ኢህአፓም ደግሞ አስመትተዋል። እና የሚያደራጅህ leadership እስከሌለ ደረጃ ድረስ በጣም አስቸጋሪ ነው። ወደ ክፍለ ሀገር ስትሄድ እኮ ጎንደር፣ ጎጃም፣ ወሎ ምናምን አየህ ጠረፍ ነው። ወደ ክፍለ ሀገር ነው የምትሸሽበት ቦታም አለ። አዲስ አበባ ምን የት ነው የምትሸሸው? አዲስ አበባን ለማሳመጽ ከፈለግ ከአዲስ አበባ መውጣት አለ። ከአዲስ አበባ ወጥተህ መሸፈት መቻል አለ። ይህንን ካላደረግ በአዲስ አበባ ላይ የሚሰራ ፖለቲካ በጣም መታወቅ አለበት። የፕሮፓጋንዳ በቃ ዝም ብሎ ቲክቶክ ነው እንጂ ወኔ፣ ጀግንነት፣ በደል የለም ማለት አይደለም። አሁን አዲስ አበባን ምንድን ነው ያደረጉት? አዲስ አበባ የቴሌቪዥን የህፃናት show ምናምን የሚባል በቃ አፍዝ አደንግዝ okay ቲያትር ምናምን የተባለ በቃ ተረት አእምሮ እንዲላሽቅ ነው የሚደረገው። እኔ በጣም የምፈራውም ነገር አለኝ። በነገራችን መናገር የማልፈልጋቸው western ኦች ያደረጉት western ኦች ስደተኛንና ጥቁርን እንዴት paralyze እንዳደረጉ ስለማቅ ብናገረው ለእነ አብይ የሚጠቀሙበት ስለሆነ ትንሽ ወገኔን በጣም እንትን ስለሚያደርግ ነው እንጂ እና አብይ ያችን ሚስጥር ካወቁ ሊያደርጉ ይችላሉ። በቀላሉ ወጣቱን አፍዝ አደንግዝ ውስጥ ይከቱታል። ያ እንዳይገባ መጠንቀቅ መቻል አለብን። Awareness ኡን መስጠት መቻል አለብን እንጂ የነ አብይን እንትን ወዶ አይደለም። አሽሙሩን ተመልከተው፣ መብራት ሲጠፋ ውሃ ሲጠፋ ሙዚቃውን ተመልከተው፣ ብዙ ብዙ ነገሮች ስሜታቸውን ይገልጻሉ በተለያየ መንገድ። እና ይህንን ስትመለከት በጣም ትግሉ ውስብስብ፣ ትልቁ ችግር የከተማ ምሁር ነኝ የሚለው ያደነቆረው ነው። እነ ብርሃኑ ሲገቡ እኮ okay የእነ እንድሪያስን ቦታ ለመተካት እንዴት አድርገን ከመንግስት ጋራ okay እየተሞዳሞድን እንኖር ማን ደግሞ የሚሉት አለ። Okay እንዲህ እንዲህ አይነት ሁኔታዎች አሉ። አሁን ግን አማራው ተስፋ ያለው በራሱ ውጪ ነው፣ ዲያስፖራውም አይደለም በሌሎችም አይደለም። ይህንን ስለዚህ አዲስ አበባ በጣም ብዙ ውስብስብ ነገሮች አሉት። በጣም ብዙ ችግሮች አሉት። በጣም ብዙ የተመታ ነው። በሰላዮች በጣም ተይዟ አብዛኛው ትልቁ ባጀት ለስለላ የሚመደበው ገንዘብ። ይህንን ስትመለከት awareness ኡ ሳይኖር አይቀርም። ወደ ደቡብ ብትሄድ በምን ብትሄድ okay በጣም ብዙ በደሎች አሉ። በጣም የተበደለ ህዝብ ነው። ለፋኖ ብሎ ለአማራ ብሎ አይደለም፣ ለራሱ ነው። አማራም የሚታገለው ለራሱ ነው፣ ሌሎቹም ለራሳቸው እንዲታገሉ። አማራ ግን በደንብ ገብቶታል። ወደ ሰሜን ኢትዮጵያ ውስጥ እንደው ወድቀው ተነሱ የሚላቸው የለም። ይህንን በእርግጠኛነት መናገር ይቻላል። ምን አለ ከሀገራችን ብትወጡልን ነው የሚለው። በቃ colonialist ኦች ናቸው፣ ቅኝ ግዛዎች ናቸው፣ በኦሮሞ አንገዛም ብሎ እስከ መጨረሻ ይቀጥላል። ደግሞም ትክክል ናቸው። እና ይሄ ምን መሰለህ በቀይ አረንጓዴ በምናምን መስመር የሚባለው የትግራይም ላይ በ2 ዓመት ጦርነት እኮ ህዝቡን እኮ ፍጁት ተብሎ ነበር አይደለም እንዴ? ግን አልቻሉትም። ደቡብ አፍሪካም ውስጥ እንደዛ አይነት ነገር፣ ትግራይ ውስጥም እንደዛ፣ ኤርትራም ውስጥ ተደርጓል። ግን መጨረሻ ከህዝብ ጋር የምታደርገው በተለይ ከገበሬ ጋር የምታደርገው ጦርነት በአሸናፊነት ሊያወጣ አይችልም። አዲስ አበባ መደበቂያም አይሆንም። በመጨረሻ ደረጃ አዲስ አበባ መደበቂያ ሆነ። ከተማው ራሱ ሊቃጠል ይችላል። ዛሬ ትገነባዋለህ፣ ነገ ግን ሊፈርስ እንደሚችልም ደግሞ ማወቅ አለብህ። የማን ቤት ፈርሶ የማን ሊበጅ የአውሬ መፈንጫ ይሆናል እንጂ ይላል አማራ። እና ሌሎች እየተራቡ ምን እየተደረጉ አንተ ህንፃ እየገነባህ okay በጣም expensive የሆኑ መኪናዎችን እየገዛ ለመኖር አትችልም። አንደኛ ባለስልጣን ፈሪ ነው፣ ሆዳም። ይህንን ውስኪ አረቄ ሲጠጣ ማታ ኡኡ እያለ ነው የሚያድረው። የመለስ ባለስልጣኖች አንድ የተጠና ጥናት አለ እና ብዙዎቹ ምልህ ሌሊት ያን ይጠጡ ይጠጡ ይጠጡና ምልህ እግራቸው ሁሉ ሲቃጠል ነው የሚያድረው። Same thing አሁን የኦሮሞ ባለስልጣኖች ሌሊት በደንብ አይተኙም። በእርግጠኛነት እንንገራቸው ከሆስፒታል ሆስፒታል ከሐኪም ሐኪም ናቸው ያሉት። ሮጦ እንኳ ማምለጥ የሚችል ባለስልጣን የለውም። እዚህ ድሃ ግን ቆራጥ ነው። ድሃ ሲነሳ ቆራጥ።
ነው። የታሰረበት ሰንሰለት ብቻ ነው የሚቀረው። ስለዚህ የኔ ወንድም ሰው ሳይገባው አይደለም፣ የሚያደራጀው በማጣቱ ነው። በማደራጀት በማጣቱ ነው። የትም አካባቢ እስራኤል እኮ ጥንካሬ የማደራጀት ችሎታ ያላቸው ሰዎች ስላደራጇት። የፍልስጤም እኮ የፖለቲካ ስህተት እኮ የመሪዎቹ ስህተት ነው እንጂ የፍልስጤም ሕዝብ ስህተትም አይደለም። በየትኛውም ሀገር ላይ በምትሄድበት ዩናይትድ ስቴትስ እዛ ደረጃ የደረሰችው የፈጠሯት አባቶቹ ባደራጁት ሁኔታ፣ ሌሎችንም በምትወስድበት ጊዜ ጠንካራ። ስለዚህ የሻዕቢያም አሸናፊነት ስታይ አደራጆቹ ነው፣ እንደ ማንኛውም ህዝብ ናቸው። TPLF እኮ የወደቀው መለስ የሞተ ዕለት ነው። በቃ አከተመ። እኔ በድፍረት ነግራቸዋለሁ። ገባ? መሪ የግድ ያስፈልግሃል። መሪ ማውጣት አልተቻለም። የኞቹ ግን ያለው ምንድን ነው? ሽባዎች ናቸው። የከሌ ደጋፊ፣ የከሌ ደጋፊ፣ የከሌ ደጋፊ። No, no፣ በ principle ነው አማራ መመራት ያለበት። ማንንም አይጠብቅም። እያንዳንዱ የሚዋጋው እንደ ማንኛውም ተራ ሰው፣ እስክንድር እንደ ማንኛውም ተራ ሰው፣ ዘመነ ካሴ እንደ ማንኛውም ተራ ሰው። ያ ማለት ክብራቸውን መቀነስ ማለት አይደለም። የእሱም ደም የዛኛውም ደም እኩል ተዋጊ ነው። ናሁሰናይ ከመሞቱ በፊት ማን ያውቀው ነበር? እኔ የከፈለው መስዋዕትነት ብዙ ሺህ ሰዎች አሉ በነገራችን ላይ እንዲህ አይነት ሰው። ስለዚህ ጥሩ ነገር እየተሰራ ነው። ራሱ ምልህ technically የምንጠይቃቸው ጥያቄዎች አሉት። ግን ቦሌ ላይ ደርሶ እንደዛ እነ ናሁሰናይ መስዋዕትነት መክፈል ቀላል ነገር አይደለም። ቀላል ማስመስከር አይደለም። ሞትን ማትፈራ ከሆነ አሸናፊ ትሆናለህ።
ሌላው ዜናነህ እንደ ውይይታችን ማጠቃለያ እንግዲህ አንዱ ከአማራ ውስጥ እየተካሄደ ያለውን ጦርነት በአሸናፊነት እንወጣለን በሚል አብይ፣ በሌላ በኩል ደግሞ ከትግራይ ጋር ተጨማሪ ጦርነት ውስጥ እንዲገባ ወልቃይትና ራያን መሰረት አድርጎ ተጨማሪ ግጭቶች ውስጥ እንዲገቡ ፍላጎቶች ያሉ እንቅስቃሴዎች ያሉበት ሂደት አለ። በሌላ በኩል አማራና ትግራይ እንግዲህ ሰሜነኛውን በጋራ እናጠቃለን የሚሉ ስትራቴጂዎች ከጊዜ ወደ ጊዜ እያደጉ መምጣታቸውን በተለያዩ መንገዶች አቶ ሽመልስ አብዲሳ፣ አብይ አህመድ በውስጥ ስብሰባዎች ጭምር ሲናገሯቸው የነበሩ ነገሮች አደባባይ እየወጡ የመጡበት እንቅስቃሴ አለና በተለይ አማራና ትግሬን ቆርጠን ወደዛ እርስ በርስ እየተዋጉ መኖር አለባቸው የሚለው እቅድ በአንድ በኩል በህወሓት በኩል ያሉ ሰዎች የወልቃይትና ራያን በትላንትናው መንገድ ለማስኬድ ዛሬም በጉልበት እንቆጣጠራለን ወይም አሳልፋችሁ ስጡን የሚለው እንቅስቃሴም አደብ እንዲገዛና ተመልሶ ወደ ጦርነት መግባት እንደሌለባቸው ተደጋጋሚ ጥሪዎች ይቀርባሉና ትላንት ቀደም ሲል አንተ የጠቀስከውን አማራን ሲራገሙ አማራን አታግቡ፣ ከአማራ ጋር አትወዳጁ ሲሉ የነበሩ ሰዎች የለም የህልውና ጦርነት ስለነበረብን ነው በሚል ዛሬ ደግሞ ጦርነት አያስፈልግም የሚለው ቅስቀሳ የተቀላቀሉበት ሂደትና የአማራ ህዝብ ላይ የተደረጉ ነገሮች የተፈጸሙ ድርጊቶችን አንዳንዶች በገደም ዳሜም ቢሆን እውቅና የመስጠት ነገር በፊት የትግራይ ህዝብ ብቻ በጦርነቱ እንደተጎዳ አድርጎ የማቅረብ የነሱ ከአማራ ጋር ሂሳብ እናወራርዳለን ብለው የነሱ መሪዎች ከመጡ በኋላ አማራ ህዝብ ላይ የተፈጸመውን ነገር የመካድ ነገሮች ነበሩ። አሁን ያንን ሁሉ የማመን በተወሰነ ደረጃ የመቀበል ጉዳዮች አሉና እነዚህን ጤናማ ግንኙነቶች በህዝብና ህዝብ መካከል ተጨማሪ ጦርነት፣ ተጨማሪ ግጭት በማምጣት አራት ኪሎ ያሉ ገዢዎች ስልጣናቸውን ለማስቀጠል የሚያደርጉትን እንቅስቃሴ አደብ ማስገዛት ያስፈልጋል። በሁለቱም በኩል ያሉ ኃይሎች ልቦና ገዝተው ነገሮችን አርቀው ማየት አለባቸው የሚሉ ጥሪዎች ይቀርባሉና አንተ እነዚህን ቅስቀሳዎች እንዴት ነው የምትታዘባቸው? በእርግጥ አማራና ትግራይንም ዛሬ ጦርነት ውስጥ በማስገባት አራት ኪሎ ያሉ ገዢዎችን ስልጣን ለማስቀጠል የሚደረግ እንቅስቃሴ ተቀባይነት ይኖረዋል ወይ?
ይኸውልህ ምን መሰለህ፣ እንዴት ታየዋለህ? ቆንጆ ጥያቄ ነው። ሸውረር አድርጌ ነው የማየው። ምን መሰለህ፣ የ TPLF ን ባህሪ ተፈጥሮ በትክክል ማወቅ ያስፈልጋል። ክህደት፣ መዋሸት፣ ማጭበርበር፣ ማምታታት፣ እኔ ራሳቸውን ብቻ በደለኛ የማድረግ ይሄ የምልህ ከፖለቲካ አንጻር ሳይሆን ከሳይኮሎጂ አንጻር የምታጠናው ጥናት ከማንም ይልቅ ለእኛ ይቀርባል። ከማንም ይልቅ እኛ እናውቃቸዋል። አንዴ ትዝ ይለኛል ኢየሩሳሌም ለ30 ዓመት ተቀምጫለሁ እና አንዴ ትግራይ ሰው ነው እና የዘመኑ ሰው ሆኖ ኢየሩሳሌም ቱሪስቶችን ያመጣል እና ብዙ ጊዜ እንቀላለዳለን እና አንዴ ምን አለኝ መሰለህ፣ ጎንደርን እኮ አታውቃትም አለኝ። እንዴት የአሁኗን ጎንደር ማታውቃት ልንገርህ፣ ለጋብቻ እንኳን የማይፈለጉ ሰዎች ወደሚሆንበት ደረጃ ደርሰዋል፣ ደህይተዋል። እድሜ ለእናንተ ነው ያልኩት። ገባህ? እና ትዕቢት በጣም አደገኛ ነው። የምትናገረውን ሁሉ አታውቀውም። ገብቶሃል? Really የትግራይ አክቲቪስት ፖለቲከኞቹ በአማራ ላይ የሰሩት ወንጀል ሂትለር ከሰራው ያነሰ አይደለም። ከትግራይ ጋር በሰላም ለመኖር አማራ የተበደለውን በደል በትክክለኛ አውጥቶ ካሳ መክፈል አለባቸው። ወልቃይት ላይ okay፣ በጎንደር በሌላው ጎንደር ላይ፣ በወሎ ላይ፣ በጎጃም ላይ የንቀታቸው ንቀት እኮ ጎጃም ሲገቡ ምንድን ነው ባህር ዳርን ግንቦት 20 አውሮፕላን ጣቢያ የቅኝ ግዛት ነው። እዛ ሐውልት ሲሰሩ መሳሪያ ዘቅዝቆ ነው አሸና ነው። በ2 ዓመቱ ጦርነት ላይ ትግራዮች ምንድን ነው ያደረጉት? የመሀል ሀገር የአብይን ምርኮኛ ከማረኩ በኋላ እኛም እንደ አባቶቻችን ተማርከናል በሉ አይደል? ማአት እኮ የሰበሰብናቸው ነገሮች አሉ። በተለይ አንዳንድ አክቲቪስት ትግራይ ሴቶች እውነቱን ለመናገር የትግራይ እናቶችን አይወክሉም፣ ግን በጣም ብልግና ያለው አንደበት አላቸው። ወልቃይትን መጠየቅ እኮ ምንም አይደለም፣ ሁለቱም ይጠይቃሉ። ግን ያ በበሰለ ሁኔታ በ negotiating ፍልስጤምና እስራኤል ኢየሩሳሌምን እኮ ይጠይቃሉ፣ ሄብሮንን ይጠይቃሉ፣ ብዙ ይጠይቃሉ። ግን እንዲህ አይነት ስድብ እኔ አልሰማም። Logical የሆኑ ነገሮችን ያቀርባሉ። ምክንያቶችን መሰዳደብ እኮ genocide የሚባል ፓልቶክ ተከፍቶ ጽንፈኛ የሆኑ ኦሮሞዎችና ትግሬዎች እኮ አማራን ምን ሲሉት እንደነበረ አብረህ ለመኖር አይደለም፣ ለመጎራበት አይደለም፣ ለምንም ነገር እንድትፈላለግ አያደርጉ። የወጋ ቢረሳ የተወጋ ይረሳ ይላል። ለዚህ ሁሉ በ2 ዓመቱ ጦርነት ላይ ወለጋ ላይ ያ ሁሉ አማራው ወሎዬ ሲጨፈጨፍ okay TPLF ከኦነግ ጋራ ማነው ከእንትኖች ጋራ ስምምነት ነበረው። ወደ አፍሪካ በሄደው እኮ ተሸንፎ ነው፣ ወዶ አይደለም። የአሜሪካኖች ተጽዕኖና የመሸነፍ ጉዳይ ነው። ስለዚህ ይላሉ ምልህ ድሮ ኢትዮጵያን ትፏት ምንን ሲሉ የነበሩ ሰዎች ምንድን ነው ያስደነገጣቸው መሰለ? እንገነጠላለን ተገንጠሉ አሏቸው። አማራው ከከንቲባዋ ጀምሮ ተገንጠሉ፣ እናንተ የመጣችሁት አይደለም። መሰረቱ ምልህ ትግራይ ተገንጥሎ ምንም እንደማይሆኑ የታወቀ ነገር። አንደኛ ከኤርትራ ጋራም በሰላም የሚኖሩ አይደለም። ለ100 ዓመታት አብረው መኖር አይችሉም። ከዚህ በላይ ኦሮሞዎች አሉ፣ ከዚህ አማሮች አሉ። በጎንደር ላይ በአማራ ላይ ቅማንት ይላሉ፣ አገው ምናምን፣ ይሄ የኦሮሞ ልዩ ዞን የሚባለውን ነገር አማራን ለመምታት ያልቆፈሩት ያልሄዱበት ደረጃ የለም። ኤምባሲው 30 ዓመት አውቀዋለሁ። በየሄደበት በኢትዮጵያ ቤተ እስራኤል እንኳ ከፋፍለውታል። እውነቴን ልንገርህ፣ በትግራይ በምና ትግራይና ጎንደሮች ናቸው። ያውም እኮ ጋብቻ ያላቸው ሰው አብረን በሰላም okay፣ ግን win win ነው እንጂ win and lose አይደለም። እና ይህንን በምትመለከት አለሁኝ በፓልቶኩም በ social media ም ላይ አማራ ለማታለል ይሞከራል። Okay Machiavellians ናቸው። በቃ ኢያጎ ነው። እንዲያውም አማራ ምንድን አትድረሱብኝ፣ አልደርስባችሁም። አንድ እኮ የኦሮሞ ወጣት ጎንደር ሄዳ አይታ በደንብ የተናገረችው ነገር አለ። Really ያለን ክሊፑም ሁሉ አለ። እና ሌሎቻችሁ ትጮኻላችሁ እኮ ጎንደር እኮ ብትሄድ ጎንደር ጎንደር ስለ ራሱ ብቻ ነው የሚዘፍነው። By the way አብዛኞቹ አማሮች ስለ ራሳቸው ነው እንጂ ስለሌላ ከዘፈኑም ውሰድ ከጨዋታቸውም ውሰድ ሌላውን አያስገቡትም። ሌላው ነው አማራ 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 ሲል እንትን የሚያደርገው። እና ሁሉም በየቤታችን ቆሻሻችን እንጥረግ። ትግሬዎች ደግሞ ወያኔ እኛን አማራን የበደለው ቀላል በደል አይደለም። ብአዴን የሚባል ነገር ፈጥሮ እነ ታምራት ላይኔን አማራ ያልሆኑ ሰዎች አማራ ናቸው ብሎ አማራን ሲያስደበድብ ሲጨቁን ሲደድብ የኖሩት እነሱ ናቸው እስካሁኑ ብአዴን ደረጃ ድረስ። ለዚህ ሁሉ አኖሌን ሐውልት እንዲሰራ ያደረገው ኦሮሞ አይደለም። 20 ሚሊዮን ብር አውጥቶ ያሰራው ትግሬው በየሄደበት። እንግዲህ አማራ ለትግሬ ይቀርባል፣ አማራ ለኦሮሞም ይቀርባል። በብዙ ክልስ ከወሰድ 40-50 ሚሊዮን ሊሆን ይችላል። ግን እንደ ጠላት ተቆጥሮ ልክ አይሁዳዊ ክርስትናን እንዳልሰጠ የሞራል ሕግን እንዳልሰጠ ሁሉ ክርስቶስን ስቃይ የተባለ እንደተሰቃየው አማራ ለኢትዮጵያ ላይ አስተዋጽኦ እንዳላደረገ ሁሉ okay በሁለት ተደብድቧል። ስለዚህ የትግሬን ወንጀል ምልህ እንዲሁ ዝም ይለዋል ማለት አይደለም። አንድ መምህር ነበር፣ ስሙን ጠፋኝ፣ ሞተ በጦርነቱ በድንጋጤ መሰለኝ እሱም የሞተው። እና ሁልጊዜ እንደዛ ለንደን ላይ ተቀምጦ ማቃትን ራያ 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 እያለ አማራን ሲሳደብ ነው የምታየው። እኔ የድሮ ትግሬዎች አለቁ እንዴ እኮ ነው ብለው አንዳንዴ ያደመጡ የድሮ ጋሽ አብርሃም የሚባል አስተማሪ ነበር፣ ሁለተኛ ደረጃ ስንማር እንግሊዝኛ አስተማሪ፣ በጣም ጨዋ የአድዋ ሰው እና በጣም ጥሩ ሰዎች አስተማሪዎቻችን ነበሩ፣ ጎረቤቶቻችን ነበሩ፣ አበልጆቻችን ነበሩ። እነዚህ ግን ምን አይነት እነመለስ የፈጠሩት ትግሬ ግን ጭራቅ ነው ያደረጉት። እውነቱን እንነጋገር። እውነት ብቻ ነው ነፃ ሊያወጣ የሚችለው። ትግራይ የአክሱም ሀገር ነው ምናምን ምናምን፣ ትግራይ ሃይማኖተኛ ነው፣ የለም ውሸት። አቋቋም የሚማረው ጎንደሬ ነው። ጎንደሬን ነው የደበደቡ። ከአሁኑ ፓትርያርክ ጀምሮ ጎንደር ነው የተማሩት ነግረውኛል። ሌሎችም ግን ጠላት የሆናቸው ራሱ ምልህ እነሱ ናቸው ሆነው የተገኙት። ስለዚህ okay ጥሩ ነው የሰላም ከልብ እንትን ግን አማራ በዚህ መጃጃል የለበትም። የእነሱ የሰላም ጥያቄ ከነሱ መልካም ፍቃድ አይደለም። ከመሸነፍ አንድም ከመሸነፍ ነው፣ ሁለትም ከተንኮል ከሴራ ከደባ ነው። ኢህአፓ ላይ የሰሩት ኢዲዩ ላይ የሰሩት አጥኑ ወደኋላ። አይሁዳዊ ምንድን ነው? Okay በድሮ ዘመን የፈርዖንን እንኳ ጭካኔ እኮ በየዓመቱ ፔሳህ ፋሲካ ላይ አይረሳም። እያንዳንዱ ሕፃን ይማረዋል። የሂትለርን ጭካኔ በየሄዱበት የደረሰባቸው በ12ኛው ክፍለ ዘመን እንግሊዝ ሀገር፣ በ13ኛ ፈረንሳይ ምናምን እያለ ይማራል። ማንም እስራኤላዊ ይማረዋል። እርሳ የሚል ነገር የለም። እርሳማ ካለ የአዳምንም ኃጢአት እርሰዋ። እዚህ መጽሐፍ ቅዱስ እንድታስታውስ፣ እንድትታረም፣ እንድትበቀል አይደለም፣ እንድትጠነቀቅ ያስተምርሃል። አማራ በጣም መጠንቀቅ ያስፈልጋል። በጣም መጠንቀቅ አለ። ከእነሱም ብቻ አይደለም። Okay የአማራን ድምፅ ሆኖ ትናንትና አማራ የለም ሲሉ የነበረው ተሰደው ዛሬ ለንደን okay ሊያጭበረብሩ ይሞክራሉ። ከእነዚህም ተጠንቀቅ፣ ከራስም ተጠንቀቅ። የሰው ልጅ biologically ሲፈጠር በአንደበቱ የሚበላው የሚናገርበት አለ፣ ከኋላው ደግሞ ቆሻሻ የሚያስወጣበት አለ። Biologically ተፈጥሯል። ከውስጥ ያለውን ቆሻሻ እንድታወጣው ትልቁ መልእክቱ message ኡ እዚህ ጋር ነው ያለው። ስለዚህ ሰዎቹ ማለታቸው ጥሩ ነው፣ እንመረምረዋለን፣ እንፈትሸዋለን። Win win ነው። Okay, win lose አይነት ነገር አይደለም። ጦርነት የሚያስፈራን አይደለም። አማራ ጦርነት የሚፈራውም አይደለም። ገባ? ሁልጊዜ ግን አማራ awareness ኡ ለጦርነት መዘጋጀት አለበት። ልጆቹን ለጦርነት ማዘጋጀት አለበት። ይህንን አጉል ሰበካ የበደሉህን ምናምን የሚባል እሱን ነገር መተው አለበት። ለኢራቅ ክርስቲያን አልረዳም፣ ለሶሪያ ክርስቲያን አልረዳም፣ ለግብፅ ክርስቲያንም አልረዳም፣ ለማንኛውም ክርስቲያንም አልረዳውም። ይህንን ማወቅ ያስፈልጋል። ይሄን ነው ትልቁ ነገር። የክርስቲያን ሀገር እኮ ነው። ስዊድን፣ ኖርዌይ፣ አሜሪካ፣ ጀርመን የክርስቲያን ሀገር ነው። እንደዛ አይነት ነገር የለም። የኔ ወንድም ሲመታህ ሲረግጥህ ሁለት ጊዜ እርገጠው ነው፣ በቃ አለቀ። ተፈጥሮ እንደዛ ነው።
ከልብ አመሰግናለሁ ዜናነህ። እንግዲህ ሰፋ ያለ ውይይትን ያደረግነው፣ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። እንግዲህ እግዚአብሔር ጤናህን ጨርሶ እንዲምርህ ምኞቴ ነው። መልካም ጊዜ ይሁንልህ።
አሜን አሜን። Bye።
መልካም ጊዜ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።